أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسوله الكريم نبينا وحبيبنا محمد صلوات ربي وسلامه عليه. قال الله تبارك وتعالى في كتابه الكريم: إن الإنسان لربه لكنود وإنه على ذلك لشهيد وإنه لحب الخير لشديد. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. آمين يا رب العالمين. السلام عليكم ورحمة الله وبركاته. አልሐምዱሊላህ ثم አልሐምዱሊላህ። እስትንፋሳችንን አቆይቶ እድሜያችንን ለመልካም ስራ አርዝሞ አላህ ተባረከ ወተዓላ አሽሩል አዋኺር እንድንደርስ ያደረገን ጌታ አልሐምዱሊላህ ረብል ዓለሚን። ادعو الله تعالى يتقبل منا كل صالح أعمالنا بمغفرته وبرحمتك يا الله، آمين يا رب العالمين። በቅድሚያ ማሻአላህ ተባረከላ በጣም ታምራላችሁ። በመቀጠል ማሻአላህ ተባረከላ መስጂዳችሁ በጣም ያምራል። ይህን የመሰለ ውብ የአላህን ቤት የገነባ ወንድማችንን አላህ በዱንያና በአኺራ ያክብርልን። በጀነት አላህ ያማረ ቤትን ይገንባለት። መስጂዱን እንደዚህ እንዳስዋበ አላህ ህይወቱን ያስውብለት፣ ዝርያውንም አላህ ይባርክለት። ለሁላችንም የአላህን ቤት የምንገነባበት አቅምንም ልቡንም አላህ ይስጠን። አሚን ያ ረበል ዓለሚን። ዛሬ ላወራሳችሁ የምፈልገው ርዕስ ብዙዎቻችሁ በጣም እናቃታለን ብላችሁ የምታስቧት ሱራ ናት። ሰላታችንን ለማሳጠር የምንጠቀምባትም ሱራ ናት። በጣም የሚገርመኝ ቁርአን ውስጥ አጫጭር የሆኑ ሱራዎች የሚገርም የሆነ ጥልቅ የሆነ መልእክት አላቸው። ምንም እንኳን እኔና እናንተ ሳምቡሳው ፊት ለፊታችን ቁጭ ብሎ ቶሎ ብለን አጣድፈን ወልዓዲያትን ብንቀራም ወልዓዲያት ግን በጣም ከባድ የሆነች ሱራ ናት። ወላሂ አልዓዚም ቁርአን ውስጥ ካሉ አጫጭር ሱራዎች ልቤን ከሚሰርቁ ሱራዎች መካከል አንዱ ሱረቱል ዓዲያት ነው። ይጨምርልኝ። እሺ፣ አላህ ጨምሮ ይስጣሉ። ማይካችሁ ራሱ ማሻአላ በሽበሽ ነው። ታዩ እንጂ ጠቅላይ ሚኒስትር ነው ከመሰልኩት አይደል? እሺ፣ ምን እያልኩ ነበር? አደም ዓለይሂ ሰላም እና ሐዋ በጀነት ሳሉ አትብሉ የተባሉ ቅጠሉን በልተው እሱ ላይ ነበር። አዲያት አላህ አዲያት ላይ ነበር። እሺ፣ ሱረቱል አዲያት እኔ ዘንዳ በጣም ውብ ከሆኑ ከተወደዱ ሱራዎች መካከል አንዷ ናት። ሱረቱል አዲያትን የተረዳ ሰው ዱንያ ምን እንደሆነች ያውቃል። ዛሬ መነጋገር የሚገባን ስለ ሱረቱል አዲያት ነው። One of the powerful, one of the magnificent surah in the Quran። ቁርአን ውስጥ ካሉ የሚገርም ሱራ መካከል አንዱ ሱረቱል አዲያት ነው። የሚገርመኝ አጫጭር የሆኑ ሱራዎች በውስጣቸው የያዙት መልእክት it's very deep concept ነው። በጣም ጥልቅ ጥልቅ የሆኑ እሳቦቶች አላህ አጫጭር ሱራዎች ላይ ነው ያስቀመጣቸው። እኛ ግን ስንቀራቸው ቀላል ነው የሚመስለን። እንግዲህ ብዙዎቻችን ሱረቱል አዲያትን እናቃታለን ብለን እናስባለን። ዛሬ ግን ኢንሻአላህ አዲስ ከሱረቱል አዲያት ጋር የምንተዋወቅበት ቀን ነው ኢንሻአላህ። ሱረቱል አዲያት 100ኛው የቁርአን ሱራ። والعاديات ضبحا فالموريات قدحا فالمغيرات صبحا فأثرن به نقعا فوسطن به جمعا إن الإنسان لربه لكنود ትላለች። ቁርአን ውስጥ እያንዳንዱ ሱራ ከጎረቤቱ ጋር ካለው ሱራ ጋር ጥልቅ የሆነ ትስስር አለው። ጎረቤታማቾች የሆኑ ሱራዎች በጣም በሐሳብ ይደጋገፋሉ፣ ይከባበራሉ፣ ይዋደዳሉ። ምሳሌ ሱረቱል አተካሱር፣ ከዛ ሱረቱል ቃሪያ፣ ከዛ ሱረቱል ዓዲያት፣ ከዛ ሱረቱል ዘልዘላ ነው። እነዚህ አራቱ ሱራዎች እርስ በርሳቸው የሆነ የሚገርም የሆነ ትስስር አላቸው። ሱረቱ አተካሱር መቃስድ ሱራ ዓላማዋ ግቧ ምንድን ነው ካላችሁ በዱንያ ከመፎካከር አጥብቃ ታስጠነቅቃለች። ማን? ሱረቱ ተካሱር፣ ألهاكم التكاثر حتى زرتم المقابر كلا سوف تعلمون። ከዛ ልክ ሱረቱ አተካሱርን ጨርሳችሁ ከፍ ስትሉ አልቃሪያ ነው የምታገኙት። አልቃሪያ አጀንዳዋ ስለምንድን ነው ካላችሁ ዳግም መቀስቀስ አለ፣ እጌታ ፊት ትቆማላችሁ፣ ምንዳ የሚባል ነገር አለ፣ በሰራችሁ ስራ ትመነዳላችሁ። فهو في عيشة راضية፣ መልካም የሰራ ሰው فهو في عيشة راضية ውስጥ ነው የሚገባው ትላለች። ስለዚህ ሱረቱል ቃሪያ ስለምንድን ነው የምታወራው? ስለ አኺራ ጉዳይ። ከዛ ሱረቱል ዓዲያት ትመጣና ሱረቱል ዓዲያት የሰው ልጅ ስትገልጸው وإنه لحب الخير لشديد፣ የሰው ልጅ ገንዘብን በማፍቀርና በመውደድ ረገድ ላይ የበረታ ፍቅር አለው ትላለች። ስለምንድን ነው የምታወራው? ስለ ዱንያ አረ። ከዛ በኋላ ሱረቱ ዘልዘላ ይመጣል። ሱረቱ ዘልዘላ ስለምን ያወራል? ለእናንተ አልነግራችሁ። ስለምን ያወራል ሱረቱ ዘልዘላ? ስለ ዱንያ ነው እንዴ? إذا زلزلت الأرض زلزالها وأخرجت الأرض أثقالها وقال الإنسان ما لها። አያችሁ፣ አተካሱር ስለ ዱንያ፣ አልቃሪያ ስለ አኺራ፣ አልዓዲያት ስለ ዱንያ፣ ሱረቱ ዘልዘላ ስለ አኺራ እየተደጋገፉ ነው የሚሄዱት። አንድ ትስስር ብቻ ነጥዬ ላሳያችሁ። ሱረቱ ተካሱርና ሱረቱል ዓዲያት የሚገርም ትስስር መካከል አንዱን ላሳያችሁ። ሱረቱል ዓዲያት ላይ አላህ ምን ይላል? أفلا يعلم إذا بعثر ما في القبور። ምን አለ? أفلا يعلم إذا بعثر ما في القبور አለ። ከመቃብር የሚቀሰቀሱበትን ቀን አያውቁም ወይ ነው አይደለ? ሱረቱል ተካሱር ላይ ስትመጣ حتى زرتم المقابر። አየህ፣ በጣም የሚያምር የሆነ ተናሱቅ አላቸው፣ የሚያምር ግንኙነት አላቸው። መልካም፣ ሱረቱል ዓዲያትን እንቃኝ እስኪ። بسم الله الرحمن الرحيم። ሱረቱል ዓዲያት magnificent, powerful, beautiful ሱራ ነው። በጣም ጥልቅ የሆነ፣ ኃይለ ብርቱ የሆነ፣ የሚገርም መልእክት የምታስተላልፍ ሱራ ናት ሱረቱል ዓዲያት። ሱረቱል ዓዲያት ስትጀምር በመሐላ ነው የምትጀምረው። አምስት መሐላዎች አሏት። ስንት መሐላዎች አሏት? አምስት። والعاديات ضبحا فالموريات قدحا فالمغيرات صبحا فأثرن به نقعا فوسطن به جمعا። አምስት መሐላዎች አሉ። ስለ መሐላ ጥቂት ነገሮችን መነጋገር አስፈላጊ ነው። መሐላ የሚባለው ነገር በቁርአን ውስጥ oath ብለን የምንጠራው፣ መሐላ የምንለው it has a particular significant role፣ የራሱ የሆነ ሚና ይጫወታል። መሐላ የራሱ የሆነ ሚና አለው። ቁርአን ውስጥ መሐላን አላህ የሚጠቀመው ለምንድን ነው? በርካታ ቦታዎች ላይ አላህ ይምላል። والشمس وضحاها والقمر إذا تلاها አይደለም፣ والعصر በጊዜ እምላለሁ፣ يس والقرآن الحكيم አይደል? በርካታ ቦታዎች ላይ ጌታችን አላህ ቁርአን ውስጥ ሲምል እናገኛለን። መሐላን አላህ የሚጠቀምበት ለምንድን ነው ካልን በመሰረታዊነት ለሁለት ሐሳብ ነው። ለስንት ነው? ለሁለት ሐሳብ። የመጀመሪያው አላህ መሐላን ምሎ የሚጠቀመው is to magnify his speech ነው። የኔ ንግግር የማስተላልፍላችሁ መልእክት ጥልቅ ነው፣ የላቀ ነው፣ የገዘፈ ነው ማለት ነው። ሁለተኛው መሐላን አላህ የሚምልበት ምክንያት is to take our attention ነው፣ የእኛን ሐሳብ ለመስረቅ ነው። ምሳሌ ጓደኛ መጥቶ ወላሂ ነው የምልህ ትላንትና ብሎ ቢጀምርልን የሆነ ሐሳብን አይወስድም እንዴ? ይወስድብሃል እኮ ሐሳብህን፣ ምን ሊለኝ ነው ብለህ ታዳምጣለህ። ስለዚህ ቁርአን ውስጥ አላህ መሐላን የሚጠቀምበት መሰረታዊ ሁለት ምክንያቶች እነዚህ ናቸው። ጥሩ፣ ያ ማለት ቁርአን ውስጥ የተማለባቸው ነገሮችም ሆነ የተማለለት ሐሳብ በጣም ጥልቅ ነው። ሰዎች ጆሮ ሰጥተው ሊያዳምጡ ይገባል። በመሐላ ሂደት ውስጥ ቁርአን ውስጥ መሐላን በተመለከተ ሌላ ሁለት ተጨማሪ ነገር ማሰብ ያለባቸው ነገር አለ። ሙቅሰም ብሂና ሙቅሰም ዐለይህ የሚባል ነገር አለ። የተማለበት ነገርና የተማለለት ነገር። በደንብ አድምጡኝ። የተማለበት ነገርና የተማለለት ነገር ምን ማለት ነው? የተማለበት ነገር ምሳሌ ልስጣችሁ። يس والقرآن الحكيم፣ በጥበበኛው ቁርአን እምላለሁኝ ይላል። የተማለበት ነገር ምንድን ነው? ምንድን ነው የተማለበት ነገር? ጥበበኛው ቁርአን አይደል? يس والقرآن الحكيم፣ በጥበበኛው ቁርአን እምላለሁ። የተማለበት ነገር ምንድን ነው? ጥበበኛው ቁርአን ነው። እሺ የተማለለት ሐሳብ ምንድን ነው? إنك لمن المرسلين፣ አንተ በእርግጥ ቅንጣት ታክል ጥርጥር የለውም ከተላኩት መልእክተኞች መካከል አንዱ ነው ይላቸዋል ለነቢዩ ዓለይሂ ሰላቱ ወሰላም። ሰሉ አለ ነቢይ ሰለዋቱ ረቢ ወሰላሙ ዐለይሂ። አላህ በቁርአን ምሎ የነቢዩን መላክ ይነግራቸዋል። ወልቁርአን ልሐኪም፣ በዚህ ጥበበኛው መጽሐፍ እኮ ነው የምነግርህ፣ ኢነከ ለሚነል ሙርሰሊን፣ ቅንጣት ታክል ጥርጥር የለውም አንተ ሚነል ሙርሰሊን ነህ። አያችሁ፣ ጥበበኛው ቁርአን የተማለበት ነገር ነው። የተማለበት ሐሳብ ደግሞ ኢነከ ለሚነል ሙርሰሊን። አንድ እንጨምር እንዴ? እንጨምር አይደል? አንድ። ወልዐስር፣ በጊዜ እምላለሁ ይላል አላህ። በምንድን ነው የማለው? በጊዜ። ኢነል ኢንሳነ ለፊ ኹስር፣ ቅንጣት ታክል ጥርጥር የለውም የሰው ልጅ በእርግጥ በኪሳራ ውስጥ ነው ይላል አላህ። የተማለበት ነገር ጊዜ ነው። የተማለለት ሐሳብ ምንድን ነው? ሰው ምንድን ነው? በኪሳራ ውስጥ ነው ያለው። አያችሁ፣ ጥሩ። ይህን በደንብ ያዙልኝ፣ ሱረቱል ዓዲያትን ለመረዳት እንዲጠቅመን። አሁን ወደ ሱረቱል ዓዲያታችን እንምጣ። ሱረቱል ዓዲያት ቢስሚላህ ራህማን ራሂም ወልዓዲያቲ ደብሓ ትላለች። መጀመሪያ ላይ ያለው ዋው ሊልቀሰም ነው፣ መሀላ ነው። ወልዓዲያቲ ደብሓ። አሁን የሚምልበትን ነገር ልብ ብላችሁ አስተውሉ። ወልዓዲያቲ ደብሓ ይላል አላህ። ወልዓዲያቲ ደብሓ ማለት፣ ዓዲያት ማለት ሴት ፈረሶች ማለት ነው። ዓዲያት ሴት ፈረሶች ናቸው። ጀሞ ቂላ ተብሎ ይጠራል። ቁጥራቸው ከ9 አይበልጥም። እነዚህ ሴት ፈረሶች ወልዓዲያቲ ደብሓ የድበሑነ ደብሐን፣ በአለክላኪ በሆኑ፣ በሚያለከልኩ ሴት ፈረሶች እምላለሁ ይላል አላህ። ሴት ፈረስ ምን አገናኘው? እባክህ ጉድ ነው። በሚያለከልኩ በሆኑ በሴት ፈረሶች እምላለሁኝ ይላል። አሁን ሴት ፈረሶቹ እያለከለኩ ነው ማለት ምን እያደረጉ ነው ማለት ነው? እየሮጡ ነው ማለት ነው። They are running in the battlefield። በጦር ሜዳ ላይ በኃይል ብርቱ የሚሮጡ፣ እያለከለኩ ሯጮች በሆኑ በሴቶች ፈረስ እምላለሁ ይላል። በሴቶች ፈረስ የተማለበት ምክንያት ሴት ፈረሶች ከወንድ ፈረሶች የበለጠ በጦር ሜዳ ላይ ኃይለ ብርቶች ናቸው። እንኳን ደስ አላችሁ ሴቶች። በዛ በኩል ያሉት ተከፋችሁ። ምን ነው? ኃይለ ብርቶች ናቸው። በሴቶች ፈረስ አለክላኪ በሆኑት እምላለሁ ይላል አላህ። ቁርአን is a very artistic book ነው። በጣም የሚገርማችሁ ቁርአን ስነ ጥበባዊ የሆነ ንግግር አለው። ኢና ሊላሂ ወኢና ኢለይሂ ራጂዑን። አንዳንድ ጊዜ ቁርአን ፊልም የሚመስል ነገር ያወራል። ይህ ሰውዬ ምን እያለ ነው ልትሉ ነው? ጉዳ መጣብን እያላችሁ አብሽሩ። እናንተ ፊልም ስለማታዩ ችግር የለውም። አታዩም ፊልም፣ ድራማም አታውቁም። ስለዚህ ለማስረዳት ራሱ አስቸጋሪ ነው ለእናንተ፣ ግን እንደምንም እያስረዳችኋለሁ። አንዳንድ ጊዜ ይገርማችኋል፣ ድራማ ነው የሚመስለው። ይህንን ተመልከቱ። ወልዓዲያቲ ደብሓ፣ አለክላኪ በሆኑ በጦር ሜዳ ላይ ሳሉ በሴት ፈረሶች እምላለሁኝ ይላል። አሁን በሁላችሁም አእምሮ ስር ሴት ፈረሶች ተቀርጸዋሉ። ሴት ፈረሶቹ እያለከለኩ ነው፣ እየሮጡ ነው በአእምሯችሁ ስር። ይህ ብቻ አይደለም። ፈልሙሪያቲ ቀድሓ፣ አሁንም መሐላው ይቀጥላል። ፈልሙሪያቲ ቀድሓ ይላል አላህ። ፈልሙሪያቲ ቀድሓ ማለት እነዚህ ሴት ፈረሶች በጦር ሜዳ ላይ ነው ያሉት። ከተተም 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 እያሉ በሚሄዱበት ጊዜ እግራቸው ከመሬት ጋር ሲጋጭ እሳት የሚያነሱ ናቸው። ፈልሙሪያቲ ቀድሓ፣ እግራቸው ከመሬት ጋር እያጋጩ እሳትን በሚያነሱ ሴት ፈረሶች እምላለሁ ይላል አላህ። ፊልሙ ሞቅ እያለ ነው አይደል? አሁን ሴቶቹ ፈረሶች እያንኮበኮቡ ነው፣ እየፈረጠጡ ነው፣ እየሄዱ ነው። እሳትን እያስነሱ ነው። ለምንድን ነው የሁሉ ሩጫ ካልክ፣ ፈልሙጊራቲ ሱብሓ፣ ፈልሙጊራቲ ሱብሓ፣ ፈልሙጊራቲ ሱብሓ ማለት እነዚህ ሴት ፈረሶች they invade in early morning፣ በጠዋት ወራሪ የሆኑ ፈረሶች ናቸው ይላል። መቼ? ጠዋት። ሌሊቱን ሙሉ ሲጓዙ ነው ያደሩት። ይገርማል። ሌሊቱን ሙሉ ሲጓዙ ነው ያደሩት። ከተተም ከተተም እያሉ አሳዳሪዎቻቸውን ጭነው የት እየወሰዷቸው ነው? ጦር ሜዳ። ሌሊቱን ሙሉ ተጉዘው የደረሱት ጠዋት ጠዋት። ምን አለ? ፈልሙጊራቲ ሱብሓ፣ በጠዋት ከተማን የሚወሩ ናቸው። ይህ ብቻ አይደለም። ፈአተርነ ብሂ ነቃዕ፣ አሁን ጨለማው ተገፎ በጠዋቱ ክፍለ ጊዜ ላይ ከተማን የሚወሩ ናቸው። ይህ ብቻ አይደለም። ፈአተርነ ብሂ ነቃዕ፣ አቧራን የሚያነሱ ናቸው ይላል። ምን የሚያነሱ? አቧራ። ሴት ፈረሶቹ አሳዳሪያቸውን ተሸክመው እያለከለኩ እግራቸውን ከመሬት እያጋጩ እሳት እየፈጠሩ በጠዋት ወራሪ ሆነው አቧራን ደግሞ የሚያነሱ ናቸው ይላል። በጣም ኃይለ ብርቱ የሆነ ሩጫ ከመሮጣቸው የተነሳ አቧራ ብድግ ብሎ ተነስቶ ፈረሶቹን ሁላ ማየት አትችሉም። አንዳንድ ጊዜ በወጣቶች ምን ይላል? እኔ እንጃ መጥቶ ነበረ አቧራ አንስቶ ሄደ ትላለህ። ምን አቧራ ታነሳለህ ምናምን ትላለህ። ፋተርነ ብሂ ነቃ ማለት ይሄ አቧራ ነው የሚያነሱት። ከዛስ ፈወሰጥነ ብሂ ጀምዓ፣ ፈወሰጥነ ብሂ ጀምዓ። በጣም የሚገርመኝ ይሄ ነው። እኔ ደግሞ መሀል ሰንጥቀው በሚገቡ ሴት ፈረሶች እምላለሁ ይላል። እኔም የምጠብቀው ጠዋት ላይ መጥተው ሲወሩ የሚወር አካል ይከባል አይደል እንዴ? ኧረ እነዚህ ፈረስ መስሚያ የላቸው መክበብ ምናምን ሰንጥቄ ማንም ጋር ውስጥ ማንም ያመጣል። ፈወሰጥነ ብሂ ጀምዓ፣ ሰንጥቀው ነው መሀል የሚገቡት ይልና ኢነ ልኢንሳነ ሊረቢሂ ለከኑድ ይላል። ስለ ሰው ያወራል እንዴ? ፈረሶቹ ምን ሆኑ? ገቡ። ፊልሙ የቱ ጋር ተቋረጠ? እሺ ፈወሰጥነ ቢሂ ጀሚዓ፣ ከዛስ ምን ሆኑ? ቁርአን በጣም የሚገርም የሚደንቅ። አንዳንድ ጊዜ ፊልሙን አንተው ሙላ ይላል። ሐሳቤ ከአነ አልቁርአን የጉል ሐሳቡ ዋናው ትኩረቱ ስለ ግመል ማነው ስለ ፈረስ አይደለም፣ ስለ ፈረስ አይደለም። እነዚህ አምስት ነገር የተማለባቸው ነገሮች ናቸው። ፈረሶቹ እያለከለኩ መሬት እሳት እያነሱ በጠዋት ወራሪ ሆነው አቧራን አንስተው መሃል ሰንጥቀው ገቡ አለና ተቋረጠ፣ ቆመ። ለምን አላለቀም? ሐሳቡ እነዚህ ፈረሶች ጦር ሜዳ ሄደው ድል አደረጉ አይደለም፣ እሱ አይደለም ሐሳቡ። ፈረስን በደንብ በትኩረት እንድናየው አላህ ይጋብዘናል። በጣም ቁርአን beautiful የሆነው ነገር ቁርአን እንደሆነ ታውቃላችሁ። ዓለማችን ላይ ወጥታችሁ አንዳንድ ነገሮችን ስታዩ ቁርአንን ያስታውሳቸዋል። ምሳሌ ፈረሶችን ስታዩ ምን ትዝ ይላችኋል? ሱረቱል ዓዲያት። ፈረስን ማየት ሱረቱል ዓዲያትን እንድታስታውሱ ምክንያት ይሆናል ማለት ነው። አያችሁ፣ revelation መለኮታዊ መገለጽና creation ፍጥረት ይመጋገባሉ፣ አብረው ይመጋገባሉ። ታዲያ የት ቆመ? ለምንድን ነው የቆመው? ፈወሰጥነ ቢሂ ጀማዕ ብሎ ለምን አልቀጠለም? ሐሳቡ እሱ አይደለም። ኢነ ልኢንሳነ ሊረቢሂ ለከኑድ ይላል። ኢነ ልኢንሳነ ሊረቢሂ ለከኑድ የሚለው ነገር የመሐላው መልስ ነው። የተማለበት ነገር አምስት ነው። የተማለለት ሐሳብ ምንድን ነው ከተባለ ኢነ ልኢንሳነ ሊረቢሂ ለከኑድ። እሱን በኋላ ላይ እናብራራለን። ስለ ፈረስ ጥቂት ነገር እናውራ። ስለ ፈረስ ጥቂት ማውራት የሚገባን ነገር አለ። ስለ ፈረስ ስንነጋገር የሰው ልጆች ፈረስን ይወዳሉ። ፈረስ በጣም ውብ የሆነ ነገር ነው። ሱረቱል ዓዲያት የወረደላቸው የመጀመሪያ የቁረይሽ ህዝቦች ስለ ፈረስ ምንነት ጠንቅቀው ያውቃሉ። በገጠራማው ክፍል የተወለዳችሁ ወንድሞች እህቶች፣ ከማንም በላይ የፈረስን ውበት፣ የ nature ን የተፈጥሮን ውበት የምታደንቁትም የምትወዱትም የምታውቁትም እናንተ ናችሁ። ከተማማ ህንፃ እያየ ብቻ ነው የሚያድገው። መንፈስን ነው የሚያድሱት። ስለ ፈረስ ጠንቅቀው ያውቃሉ። ፈረስ ውብ የሆነ ነገር ነው። ውብ የሆነው ፈረስ በሰዎች ዘንዳ ተወዳጅ ነው። አላህ ለምንድን ነው ስለ ፈረስ ያወራን ካልን the Quran is painting for us a beautiful picture። ቁርአን ያማረ የሆነ ስዕልን ነው በአእምሯችን እየቀረጸን ያለው ስለ ፈረስ ያማረ የሆነ artistic በሆነ መንገድ፣ ስነ ጥበባዊ በሆነ መንገድ በአእምሯችን እስክንስለው ድረስ አድርሶ ስለ ፈረስ ነግሮናል። ፈረስን የመረመርነው እንደሆነ ፈረስ የመጀመሪያው ነገር ላሳዳሪው ታማኝ ነው። አይተናል እኮ የፈረሶቹን ታማኝነት መሬትን እሳት እያነሱ አቧራን እያነሱ ላውን ጦር ሜዳ መሀል ላይ ሰንጥቀው አሳዳሪያቸውን ይዘው ይሄዳሉ። ለምን? ለአሳዳሪያቸው ታማኝ ናቸው። ፈረስ ለአሳዳሪው ታማኝ ነው። ታማኝ መሆኑን የምታውቀው በጨለማ ሁሉ ይዟቸው ሲሄዱ ፈረሶች ይሄዳሉ ጨለማን አልፈው። በወንዝ ላይ ሲያወርዷቸው ወንዝንም ይወርዳሉ። ቁልቁለት ሲያወርዳቸው ቁልቁለት ይወርዳሉ። ዳገት ሲያስወጣቸው ዳገት ይወጣሉ። አሳዳሪው የወሰደው መርታን ሁሉ መንገድ ተከትሎ ይሄዳል። አሳዳሪውን ፍቃዱን ለመፈጸም። ሁለተኛ ፈረስ ታዛዥ ነው። ፈረስ ምንድን ነው? አንድ ታማኝ ነው፣ ሁለት ታዛዥ፣ ሶስት ፈረስ ለአሳዳሪው አመስጋኝ ነው። አብልተኛል፣ አጠጣኸኛል አይደል? አዎ። አሁን አንተ መዋጋት ፈልገሃል። አዎ። ምን ችግር አለው ታዲያ? ዋናው በጾም ረበሽኳችሁ አይደል? የፈረስ ምግብ እኮ ያው እንትን አይላችሁም ብዬ ነው። አዎ፣ ካበላ ካጠጣ ችግር የለም፣ ይወስዳል። አመስጋኝ ነው ፈረስ። አላህ ቁርአን አጂብ ነው። إن الإنسان there is no doubt about it human ቅንጣት ያክል ጥርጥር የለውም። የሰው ልጅ لربه لكنود ለጌታው አመስጋኝ ያልሆነ ፍጡር ነው ይላል። ስለማን አውርቶ ነው እንደዚህ ያለን? ስለ ፈረስ። እኔ ገረመኝ። إن الإنسان لربه ነው የሚለው፣ ለጌታው ነው የሚለው፣ ለአላህ አይልም፣ ለጌታው ነው። ምንጊዜም ቁርአን ውስጥ ربكم፣ ربهم፣ ربك፣ ربنا የሚል ቃል ካገኛችሁ ቁርአን ውስጥ በውስጡ ያለው ሐሳብ ربنا الذي ربانا، ربنا الذي خلقنا، ربنا الذي أطعمنا، ربنا الذي صورنا فأحسن صورنا، ربنا الذي أنعم علينا نعما عظيما فهو ربنا። ربنا የሚለው ቃል፣ ربي የሚለው ቃል፣ ربك የሚለው ቃል እሱ ጌታ ነው። ገና ከእናት ማህፀን ሳለ ተንከባክቦ ያሳደገ ጌታ፣ ካለመኖር ወደ መኖር ያመጣ ጌታ፣ በአማረ ቁመና ላይ የፈጠረ ጌታ፣ ያበላ ያጠጣ ጌታ፣ ጤንነትን የሰጠ፣ ጸጋውን በእኛ ላይ በጠዋትና በማታ የሚያዘንብ ጌታ፣ እርሱ ጌታ እኮ ነው የተካደው። ለእሱ ጌታ እኮ ነው ሰው አመስጋኝ ያልሆነው። إن الإنسان لربه لكنود። لكنود مبالغة ተብሎ ይጠራል። Hyperbolized form ነው። በጣም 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 የሰው ልጅ ለጌታው አመስጋኝ አይደለም ማለት። እኔ የምለው ሰውና ፈረስ ምን አገናኘው? ይህ ነው ውበቱ። አሁን የቁርአን ፈረስ ለጌታው ታምኖ፣ ሰው ግን ለጌታው መታመን አልቻለም። እንዴት እንደ ፈረስ እንኳን መሆን ያቅታችኋል? ለጌታው እኮ ታማኝ የሆነ ባሪያ ረመዳን ብቻ መስጂድ አይመጣም። ለጌታው እኮ ታማኝ የሆነ ባሪያ ረመዳን 15 20 ከገባ በኋላ መስጂዶቹ ጎለዋል። ለምን? ለምን? ታማኝነት ጎሎናል። ሰው የፈረስን ያህል እንኳን ለጌታው መታመን አልቻለም። ከፈረስ በላይ ናችሁ፣ የሰውነት ክብራችሁን ጠብቃችሁ ታማኝ ናችሁ ለጌታችሁ لربنا جل وعلا ወይንስ ከፈረስ በታች ናችሁ? ራሳችሁን መርምሩ። ሰው በዱንያ ህይወት ተጠምዶ ለጌታ ክብር ከመስገድ ኮርቷል። ለጌታ ክብር የሚሰግድበት ጊዜ የለውም። ቁርአን የሚቀራበት ጊዜ የለውም። ድንገት ብጭጭ ካለበት ጁማ ሊመጣ ይችላል። إن الإنسان لربه لكنود። ሰው ለጌታው አመስጋኝ አይደለም፣ ታማኝ አይደለም። እያንዳንዳችን ቤታችን ገብተን በስልካችን የምንጎረጉረው ፌስቡክ፣ የምናወራው ዋትሳፕ፣ ከሰው ጋር ያለን ቀረቤታ በስልክ የምናወራው፣ ተደብቀን የምንሰራው ለጌታ ታማኝ ነን ወይስ አይደለንም የሚለውን በግልጽ ያሳያል። ራሳችንን መመርመር። እዚህ ምድር ላይ ስንኖር ለአላህ ታማኝ እንደመሆን ነፃነት የለም። ለአላህ ታማኝ እንደመሆን ደስታ የለም። ለአላህ እኮ ታማኝ መሆን በጣም ደስ የሚል ነገር ነው። የማናየውን ጌታችን ላንተ ታምኜልሃለሁ፣ ኃጢአት ቦታ ላይ አታገኘኝም። ላንተ ታምኜልሃለሁ፣ አንተ የምትጠላውን ነገር በፍጹም አላደርግም፣ ብቻዬንም እንኳን ብሆን። يعلم خائنة الأعين وما تخفي الصدور። አይን ሰርቃ የምታየውን ያውቃል፣ በደረት ውስጥ የተደበቀውንም ሐሳብ አላህ ያውቃል። እና ከፈረስ በላይ ለጌታችሁ ታማኝ ትሆናላችሁ ወይንስ ከፈረስ በታች ትሆናላችሁ?